ይሄን ያለን ፈርተናት ለእሷ መልስ መስጠት አቅቶን አይደለም። እናንተን አክብረን ስለጠየቃችሁን እንደዚህ አይነት ይቅርታ ተብሎ ተለባብሶ የሚካሄድበት ምንም አይነት ነገር ስለሌለ፣ ይሄ ከሆነ ደግሞ ሁሉንም አጠቃላ ይቅርታ ጠይቃ የወደፊት አካሄዷንም አስተካክላችሁ እንደ ሃይማኖት አባትነታችሁ አስተካክላችሁ እንድትጓዝ ነው። መልሰን እንድንገናኝም በእናንተ ፊት ታርቀን ይቅርታ ተባብለን መልሰን መነጋገር ስለማንፈልግ ቀሲስ።
መጋቢ እየሰሙኝ ነው?
ክብር አመሰግናለሁ።
እኛም ግን አስተያየት መስጠት እንፈልጋለን።
አቤት።
አባት ይሰማውታል?
ማን ነው ማን ልበል? እሺ።
እሺ፣ ተክለ ሃይማኖት እባላለሁ። የሀቢባ ባለቤት ነኝ። በክርስትና ስሜ ተክለ ሃይማኖት፣ ባለሙያ ስሜ አዲሱ እባላለሁ።
እንኳን ደህና መጣህ። እሺ፣ እንኳን ደህና መጣ። ክብር ይስጥልን ተክለ ሃይማኖት።
እንኳን
እሺ፣ ሀሳብህን ግለጽልን። እሺ።
እሺ አባት፣ እንግዲህ እየሰማሁ ነው እየተወራ ያለውን አባት። ባለቤቴ ይቅርታ እንድትጠየቅ እዚህ ጋር ተጠርታለች። ያው ይቅርታ ልትጠይቅም ቆማ ነበር። የእርስዎን ቃል አክብራ አባት። እኔ ክርስቲያን ነኝ፣ ኦርቶዶክስ ክርስቲያን። እንደ ባለቤቴ ላይ እንደሚደረግባት ዘመቻ ክርስቲያንን አትወድም፣ ክርስቲያንን ለማጥፋት ነው የሚባለው ነገር ባለቤቴ እኔን ክርስቲያንን የምትናገረው እኔን ስታልፍ ነው፣ እኔን ሳታከብረኝ ስትቀር ነው። እንደ አማራነትም ከኔ በላይ እኔ ነኝ አማራ። የእኔ ባለቤት አማራ ላይ ዘመቻ አድርጋ አታውቅም። እየሰማው ነው። ልጆቼ አማራ ናቸው። እኔ ድብን ያልኩ አማራ ነኝ። ሀቢባ ግን አማራ ላይ ምንም አይነት ዘመቻ አድርጋ አታውቅም። ዘመቻ አድርጋ ከሆነ የመጀመሪያ ግንባር ለግንባር የምትፋጠጠው ከኔ ጋር ነው። ይህንን ለዚህ ጋር ላላችሁትም ለኢትዮጵያ ሕዝብ።